እሷ ጋር ብዙ ነገር አሳልፌያለሁ። ህይወቴ ናት በቃ እሷ።
ምንድነው ችግር? እኔ ህይወት ላይ እኮ ነው የቀለድከው።
በሚያምኑት፣ በሚያፈቅሩት ሰው፣ በሚወዱት ሰው እንደ መጎዳት፣ እንደ መካድ፣ እንደ መዋሸት ምን የሚያም ነገር አለ? እጅግ በጣም ያሳዝናል። በአደባባይ ላይ ሳይቀር ወጣ እተማመንበታለሁ 100% ብሩክ እንደዚህ አይነት ሰው ነው ብላ በድፍረት ያወራችለት ከጀርባ ሁለት አይነት ማንነት ሲኖሩ ወይም ደግሞ እንዳልጠበቀችው ሆኖ ስታገኘው ምን ያህል እንደተሰበረች፣ ምን ያህል እንደተጎዳች ሀይሚ ፊቷ ላይ፣ አይኖቿ ላይ ያስታውቃል። ትናንትም ዛሬም እጅግ እጅግ በጣም ከልቤ በቃ ስቅስቅ ብዬ ያለቀስኩት። እንባ ተውት፣ ሁሌም ልናለቅስ እንችላለን፣ ግን ልቤ ሁሉ ነው የተሰበረው። የምሬን ነው ምላችሁና ዛሬም እንግዲህ ድጋሚ ደስ የማይሉ ቃላቶችን፣ ደስ የማይሉ ንግግሮችን እየተናገራት ይገኛል። ያም ምንድን ነው ግን አንድ የተረዳሁት ነገር አለ። ትናንትናም ዛሬም በተናገሩት ባወሩት ልክ ስለ ሀይሚና ስለ ብሩክ አንድ እውነት ያወቅኩት ነገር አለ። ይህ እውነት ደግሞ ምንድን ነው? ሀይሚና ብሩክ ፍቅራቸውን አልተገላለጡም። በቃ 90 ምናምን percent ያየሁትኝ ያሰብኩት በቃ ያንን ነው። ለምን ሀይሚ እንኳን ለመናገር ደፍራ እንኳን ፍቅረኛ አይደለው ወይ፣ ቃል ሰጠኸኛል፣ አፈቅርሻለሁ ብለኸኛል፣ እንዴት እኔን እያፈቀርክ ከሌላ ሴት ጋር ትሄዳለህ ብላ ድፍረቱን አግኝታ ለመናገር አልቻለችበትም። አልሆነላትም፣ አላደረገችውም። እሱም በውስጡ ይወዳታል፣ እሷም በውስጧ ትወዷለች። ከዛ ውጭ ግን ይህንን ቃል ተናግራ አውጥታ መናገር አልቻለችም። አሁን እያናደዳት ያለው፣ እያበሳጫት ያለው፣ እያስከፋት፣ እያሳዘናት ያለው አንደኛው ውሸቱ ነው። ሶስተኛ መደበቁ ነው። እንደዚህ አይነት ማንነት አለ ሆይ? እኔ ላንተ አደባባይ ለወጥቼ የመሰከርኩልህ ሰው አይደለህም፣ ሙሉ በሙሉ ተቀይራል፣ ውሸታም ነህ፣ እኔም ብቻ አይደለም ተመልካችንም ዋሽታል ብላለች። በጣም በትክክል የምሬን ነው ምላችሁ። ሀይሚ ብሩክን በጣም ታምነዋለች፣ ትወዷለች። ግን እኛም እኩል ከሷ ማለት ይቻላል የምናምነው የምንወደው እና በዚህ ልክ እንደዚህ አይነት ንግግሮችን በመናገሩ፣ በዚህ ልክ እንደዚህ አይነት ነገሮችን ማድረጉ እጅግ እጅግ በጣም ያማል። እጅግ በጣም ያማል። ስለ ፍቅራቸው በደንብ እናወራበታለን፣ በደንብ ሀሳብ እንሰጥበታለን። ይሄ ሁሉ ጊዜ፣ ይሄ ሁሉ ወራት፣ ይሄ ሁሉ አመት፣ ለዚህ ሁሉ ቀናት የቆዩት ዝም ብሎ ቀልድ አይደለም። በተለይ የሴት ልጅ ህይወት፣ የሴት ልጅ ጊዜ፣ የሴት ልጅ ቀን አንድ ሰዓትም ትልቅ ትርጉም አላት። አንድ ሰዓትም አንድ ደቂቃም ብትሆን ትርጉም አላት። ከማትፈልገው ከማይፈልጋት ሰው ጋር መኖር የለባትም ብዬ አምናለሁ። እኔ አንድ ሴት ልጅ ከማይወዳት ሰው ጋር ጊዜዋን ለምን ታባክናለች? ስለ ብሩክ ዛሬ ወደ ዛሬ ቪዲዮ ስመጣላችሁ መጀመሪያ እሷ ያለውንና እሷ የተናገረችውን ነገር ልንገራችሁ። እሱ እንግዲህ እያለ ያለው ምንድን ነው? ከአንቺ በፊት እማቃት ሴት አለች። ሲጀመር ትናንትና ከሴት ጋር ብሆን ምን ችግር አለው አለ። ችግርም አለው በደንብ። አንተ ማውራቱ ችግር የለው ማውራ፣ አብረ ጊዜ ልታሳልፍ ትችላለህ፣ አብረ ሻይ ቡና ልትባባል ትችላለህ። መደበቁ አንደኛ ለምን አስፈለገ? ሀይሚ ምንም ዋሽቼሽ አላውቅም፣ ምንም ደብቄሽ አላውቅም አልክ። እንደዛ ከሆነ ብትነግራት ምን ችግር አለው? ምን ክፋት አለው? ሻይ ቡና እያልኩ ነው። ትናንትና እኮ ከሆነች ልጅ ጋር ተገናኝቼ ነበር፣ አንድ best friend ያለች እንደዚህ እንደዚህ ብለህ ብትነግራት እሷ የራሷን ውሳኔ ልትወስን ትችል ነበር። አንተ ግን ምንም አይነት ሴት እንደማታውቅ፣ በጣም የቀረብከውም የወደድከውም ጊዜህንም በጣም ቦታም የሰጣት ለሀይሚ ብቻ እንደሆነች አድርገህ ነው እያስመሰልክ የነበረው ወይም ደግሞ ስትነግራት የነበረው። ሀይሚ ያንን ነገር አምና ነበር፣ ተቀብላህ ነበር፣ ሙሉ በሙሉ አምናህ ነበር። ዛሬ ላይ ግን ድንገት መጣ። ፍፄ ግን እውነቱን መናገሩ ጥሩ ነው ብዬ ነው የማስበው። በእርግጥ እንደተናገረው ፍፄ ለእሷ አዝኖላት ሳይሆን ለራሱ እንድትሆንለት ስለፈለገ የፍፄ ነገር አሁን ላይ ተከድኖ ይብሰል ይቆይ፣ ስለሌላ በኋላ ጊዜ ሌላ ጊዜ እናወራበታለን። ብቻ ይሄን ጊዜ ያሳልፍልን፣ ብቻ ይሄንን ሰላም አድርጎ አላውቅም። በጣም አሞኛል፣ ልቤን አሞኛል። በእውነት ነው የምላችሁና የፍፄ ነገር ይቆይ። ግን እያለው ያለው ብሩክ ምንድነው? ለእኔ አስቡ ለእሱ አስቦላት ሳይሆን ሲጀመር እሱ ከብዙ ሴቶች ጋር እንደሚሆንም ነው የተናገረው ብሩክና ለራሱ ሊያረጋት ስለፈለገ ነው። ከኔ ጋር የሆነ ነገር አድርጎ ሚስጥሬን አውጥቶ ተናግሮብኝ የራሱ ሊያረጋት ስለፈለገ ነው እንጂ እሱ ምንም አዝኖልሽ አስቦልሽ አይደለም ነው ያላት። እሷ ደግሞ እሱ የተናገረው ነገር ትክክል ነው ማለት ነው ወይ ነው ያለችው። Still ነው ቁማ እያዳመጠች ነው። እኔ ብሆን ማለት ነው እንደዚህ የሆነ አንድ ቃል ቢናገረኝ የምሬ ነው ዞር ብያለሁም። የሀይሚን ጥንካሬ የሀይሚን በቃ ትዕግስት ሳላደንቅ አላልፍም። ትናንትናም ዛሬም የሚያስጠሉ ቃላቶች ድጋሚ አይኑን ለማየት እንኳን የማያስደፍር ቃላት ነው የሚናገራት። እውነት ለመናገር እንደዛ የምትወደው ሰው፣ እንደዛ የምታምነው ሰው፣ እንደዛ ቦታ ጊዜዋን የሰጠችው ሰው እንደዚህ አይነት ቃል ሲናገራት ሙሉ በሙሉ ጥላው ነበር የምትሄደው። ግን ሀይሚ እውነቱን ማወቅ ፈለገች። እውነት እሱ ነው ወይ? አሁንም አላመነችም እኮ አላመነችም። ጊዜ እድል እየሰጠችው ነው። ለሁለተኛ ጊዜ እያገኘችው ነው። ይህንን ነገር ሁሉ ሰምታ እንኳን ዓይንህን ማየት አልፈልግም ብላ ስልኳን አጥፍታ አልጠፋችም። አሁንም ጥያቄ እየጠየቀችው ነው። እሱ ግን የሚመልስላት መልስ ደስ አይልም። ዛሬም አልቅሳ ሄደች። እኔ ብሩክን ሳውቀው ሴት ልጅ በእኔ ምክንያት አንድ እንባ ጠብ እንድትል አልፈልግም ነው ያለው። ዛሬ ላይ ግን ሀይሚ ላይ እያደረገ ያለው ነገር እጅግ በጣም ስህተትና ስህተት ነው። ያቺ ልጅ እሺ፣ አሁን ስለ ፍቅራቸው ላውራ። አንድ ነገር ልንገራችሁ፣ እግዚአብሔርን ብዬ ልንገራችሁ፣ የምሬን ሳልዋሽ ማለት ነው። እኔ የተሰማኝን የራሴን ስሜት ልንገራችሁ። ሀይሚና ብሩክ ማለት ነው በጭራሽ ሀይሚ ፍቅረኛ ውኝ ብሎ ወይ ደግሞ አፈቅርሻለሁ ብሎ ፍቅሩን አልገለጸላትም። በውስጡ ይወዳታል፣ ያከብራታል። እንድታለቅስ እንድትጎዳ አይፈልግም። እንደ ጓደኛም እንደ ወንድምም እንደ ቤተሰብም እንደ አባትም ሆኖ እየተንከባከባት ነው። የእሷን መጎዳት፣ የእሷን መከፋት፣ የእሷን የሆነ ነገር መሆን አይፈልግም። 100% ይህን እነግራችኋለሁ። ግን ደግሞ አፈቅርሻለሁ ብሎ እንዳልነገራት ወይም ደግሞ እሷም አፈቅራለሁ ብለው ሁለታቸው እኛ እንደውም ሚዲያ ላይ ያልተናገሩም እንጂ ውስጥ ለውስጥ ፍቅራቸውን ተገላልጠው አብረው በቃ እወድሃለሁ፣ አፈቅርሻለሁ፣ አፈቅርሃለሁ ተባብለው የቀጠሉ ነበር የመሰለን። ግን no፣ ያንን ነገር ነው ያየሁት። ለምንድን ነው ይሄንን ያልሽው ካላችሁ ማለት ነው በእውነት ነው የምላችሁ። ለምንድን ነው እንደዚህ ያልሽው ሀይሚ ማለት ብሩክ እንደዚህ ያላት ትናንትናም ዛሬም ማለት ነው። በደንብ አስተውላችሁ ከሰማችኋቸው ቪዲዮም በደንብ እስከ መጨረሻው ካያችሁት ማለት ነው ምንድን ነው ያለት? ምን ችግር አለው ከሴት ጋር በሆነ አንቺን ይመለከትሻል ወይ? እሷ ጊዜን ጊዜን ነው የምትለው። ጊዜን ካንተ ጋር ሁኜ ጎዳኸኝ፣ ሰበርከኝ ነው እያለች ያለችው። ትወደዋለች፣ ታፈቅረዋለች፣ ግን በቃላት አውጥታ አልነገረችውም። እንደውም ማለት የነበረባት እቺ ሴት ማነች? እንዴት ነው? ለምንድን ነው እኔን እንደዚህ አፈቅርሻለሁ ብለህ ጠይቀህ ወይ ደግሞ እኔ እንደምታፈቅረኝ ነግረኸኝ እንዴት ሌላ ሰው ጋር ትሆናለህ? እንዴት ሌላ ሴት ጋር ትሆናለህ? ብላ በጭራሽ ስለ ፍቅር አውጥታ አልተናገረችም። ጓደኝነታችን ይሄ ነው፣ መተማመናችን እንደዚህ ነው ብላ ነው ያወራችው። ግን እኔ አሁንም ነገም ዛሬም ልላችሁ የምችለው ምናልባት እኔ 5% prank ሊሆን ይችላል ብዬ አስባለሁ። ማለት አሁን እየቆየው እየቆየው ሳይ ብሩክ የሚናገራቸው ንግግሮች ደስ ባይሉም ሀይሚ ይህን ያህል አልጎዳችሁም፣ እውነት ለመናገር በ prank ኡ ማለት ነው። ብዙዎቻችን ተሰብረናል። ሀይሚ በሰራችሁ prank ብዙዎቻችን አዝነናል። ግን ብሩክ በጣም በጣም ደስ የማይል ቃላት ነው የተናገራት። በእውነት ነው የምላችሁ። እንደው እና አስተያየት ከተባለ ሲጀምር እንደዚህ አይነት pranks ቢቀርስ ሊሆን ይችላል። እኔ 5% ሊሆን ይችላል። ይሄ የብሩክ ማንነት አይደለም። ግን ደግሞ ብሩክ እኔ ፍጹም አይደለም፣ ሰው ነው አይደለ? ሰው ነው፣ ሊሳሳት ይችላል። የሆነ ሰዓት ላይ ተሳስቶ ሊሆን ይችላል ብዬ ነው እኔ እያሰብኩ ያለሁት። አንድ ልቤ ደግሞ prank ነው ይለኛል። ግን እያደረገ ያለው ነገር በጣም የሚያስጠላ፣ በጣም ትክክል ያልሆነ ነገር እና አሁን አሁን ይውላችሁ ሀይሚና ብሩክ እስከ መጨረሻ አብሮ መሆናቸው አይቀርም። 100% የምነግራችሁ ነገር እንደነገርኳችሁ በጣም ብዙ ሺህ ጊዜ ልታለቅስ ትችላለች ሀይሚ፣ ብሩክም ሊከፋው ይችላል። ተራርቀው ለሆነ ቀን ላይ ሊቆዩ ይችላሉ። ተጣልተው ለሆነ ቀን ሊቆዩ ይችላሉ። ግን ዞራ ዞራ ማረፊያዋ ብሩክ ጋ ነው። ዞሮ ዞሮ እሱም ማረፊያው ሀይሚ ጋ ነው። ይህንን ልነግራችሁ ወዳለሁ። ግን ሀይሚዬ እኔ የግድ ሚዲያ ላይ አውጥታ ትናገር ፍቅሯን ወይ ደግሞ ፍቅሩን እንዲነግራት ይሁን አልልም። የምሬ ነው ምላችሁ። ያንን እኔ በፈለጉት ጊዜ ማድረግ ይችላል፣ ግን ውስጥ ለውስጥ መነጋገር አለባቸው። እሷም እንደምታፈቅረው መናገር አለባት፣ ብሩክም እንደሚያፈቅራት የግድ መናገር አለበት። ምክንያቱም ደፍራ እንኳን ይህንን ነገር ለመናገር ቃላት ነው ያጣችው። አልተነጋገሩማ፣ አላወሩበትማ፣ ስለ ፍቅር ምንም ነገር አላሉማ። ከላይ ከላይ ነው ይዋደዳሉ፣ ይፋቀራሉ፣ ግን ደግሞ ቃላት አውጥተው አፈቅርሻለሁ አላላት። ይህንን ነገር 100% ነው ያረጋገጥኩት ያየሁት ማለት ነው። ቃላት አጣች እኮ በቃ የሆነ ምን ያገባሻል አይነት ነገር፣ ሴት ጋር በሆነስ አንቺ ምን ጨነቀሽ አይነት ነገር ሲላት እንዴ አፈቅርሻለሁ ብለኛል ነበር ወይ እንዴት አያገባኝም አላለችም። ጓደኝነታችን ጓደኝነታችን ነው የምትለውና ራሴን በጣም አሞኛል ከሚባለው በላይ ትናንትና ያለቀስኩበት ዛሬም እጅግ በጣም ሀይሚ ተንበርክካ መሬት ላይ ቁጭ ብላ ስታለቅስ ማለት ነው አብሬያት ነው ያለቀስኩት፣ እኩል ነው ያለቀስኩት። እሱም ልቡ ራርቷላታል። የምሬ ነው አልጨከነባትም። Even ልክ እንደማይተዋወቁ ሰዎች ነው ሰላም የተባባሉት። ሌላ ጊዜ እንዴት ነው አንጠልጥሏት እንደዚህ አዟዙሯት ምናምን አቅፏት ምናምን አደለ ሰላም የሚባባሉት። ዛሬ በእጇ ነው እንደዚህ ሰላም ያለችው። እሱ ሰላም ማቀፍ ፈልጎ ነበር ግን አልሆነም። እና አንዳንድ ወንዶች አሉ። አሁን ብሩክን ምሳሌ አድርገን ስለ ብሩክ ልናወራ እንችላለን። አንዳንድ ወንዶች በ reality በትክክለኛው ህይወት እንደዚህ የሚያደርጉ ወንዶች አሉ። አጠገቧቸው ያለችን ሴት ጊዜዋንም ገንዘቧንም ህይወቷንም በቃ ሁሉንም መስዋዕትነት ካረገችለት በኋላ ዞር ብሎ ሌላ ሴት ጋር ነው የሚሄደው። ምንም አይመስለውም። ከዛ አስረዳኝ ብላችሁ ሴት ስታለቅስ ምንም አይመስለውም። ግድ የማይሰጣቸው ወንዶች አሉና እንደዚህ መሆን የለበትም ብዬ ነው የማስበው። ሌላ ደግሞ ለሴቶች ደግሞ ማሰብ የምፈልገው፣ አንድ መልእክት ማስተላለፍ የምፈልገው ነገር ቢኖር ምንድን ነው፣ 100% ያን ሰው ከወደዳችሁት ካፈቀራችሁት ማለት ነው፣ የምሬ ነው፣ ከሄደ ይሂድ፣ በቃ ከሄደ ይሂድ። ሊሄድ ያሰበን ሰው አትሂድ ብላችሁ ግግም የምትሉ ከሆነ ትርፉ ማስረፈድ ብቻ ነው የሚሆንባችሁ። ነገ ከነገ ወዲያ መሄዱ አይቀርም። ዛሬ አትሂድ እባክህ፣ እንደው ሞታለሁ፣ እሰቀላለሁ፣ እቀበራለሁ ብትሉትም ከ3 ቀን በኋላ ወይ ከሆነ ጊዜ በኋላ መሄዱ አይቀርም። ሊሄድ ያሰበን ሰው ልቀቁት፣ ይሄድ። ሀይሚን በቃ ወጥ አረገቻት። በጣም ከፍቷታል እኮ በጣም ከምነግራችሁ በላይ። አሁን ስለ ሀይሚና ብሩክ ብቻ አይደለም የማወራው፣ ስለ ሌላውም ሰዎች ነው ሀሳብ እየሰጡ ያሉት። እና ጠንካራ መሆን አለብን ሴቶች። ተንበርክከን ማልቀስ የለብንም። በር ዘግተን እሪ ማለት የለብንም። የራሱ ጉዳይ። ብዙ ተስፋ ያረግናቸው ነገሮች ሊኖሩ ይችላሉ። ወንድ ልጅ እንደዚህ ተሰባብሮ ቁጭ አይልም። አብዛኛውን ጊዜ እንደውም ሴት ልጅ ናት በጣም ቶሎ በፍቅር ከፍቅረኛዋ ጋር ስትለያይ ወይ ባመነችው ሰው ስትከዳ በጣም የምትሰባበረው፣ በጣም በቃ ከባድ ሁኔታ ላይ የምትሆነው ሴት ልጅ ናት። ለረዥም ጊዜያት ራሱ ያቁስል አይበርድላትም፣ አይወጣላትም፣ አይሽርላትም። እንደውም ወንዶች ይሻላሉ። ወንዶች ጠንካራ ናቸው ብዬ አስባለሁ። እና አሁን ትክክለኛ ነገሩ ስለ ሀይሚና ስለ ብሩክ ብዙዎቻችሁ የምትስቋላችሁ፣ prank ነው፣ እሰይ ደግ አደረገ፣ ባለፈው አንቺ እንደዚህ አስለቅሰሽዋል እያላችሁ ትገኛላችሁና አንዳንዴ ይኸውላችሁ ሁሉንም ነገር prank ነው prank ነው፣ የሚለቀቀውን ቪዲዮ prank ነው፣ እዛ የሚወራውን prank ነው የምንል ከሆነ እውነታው ከየት ነው? እውነታውን እንዴት ነው መለየት ማየት የምንችለው? እኛ አስተያየት ሀሳብ መስጠት ያለብን በዛ ቪዲዮ ላይ በተናገሩት ንግግር ላይ ነው አደለ እንጂ ሁሉም ነገር prank ነው ሊባል አይችልም። እኔ እግዚአብሔርን ሙሉ በሙሉ prank ነው ብዬ አላስብም። እኔ ይቅርታ አድርጉልኝ፣ የሆነ percent prank ሊሆን ይችላል፣ የባለፈውን እየመለሰ ሊሆን ይችላል። ግን ደግሞ የሰው ልጅ ነው ብሩክ፣ የሰው ልጅ ነው፣ ሊሳሳት ይችላል የሚል ደግሞ አእምሮዬ ላይ መጥቷል። እኔም prank እንዲሆን ነው በቃ ምኞቴም ህልሜም፣ በቃ እሱ ነገር እንዲሆን ነው። ነገም ከነገ ወዲያም በቃ ቀን እየቆጠርኩኝ እየጠበቅኩ ያልኩ ልክ እንደ ነፍሰ ጡር ማለት ነው። አንድ ላይ መጠው የሆነ ነገር እስኪነግሩን ነው እየጠበቅኩ ያለሁት። ያንን ነገር እንዲያደርገው ነው ፈጣሪ የምመኘውም የምጸልየው ማለት ነው። ግን ቢያንስ ሀይሚን እንረዳት። የምሬ ነው። Prank ም ቢሆን እንኮ የእሷ በዛበት። የምሬ ነው። የእሷ በዛባት እንዴ! እሱ ወንድ ልጅ ነው፣ ጠንካራ ነው፣ ዋጥ አደረገው። ሀይሚዬ እኮ ተማሪ እኮ ነች። ብዙ የራሷ የህይወቷ ጭንቀቶች አሉባት። መቋቋም ማትችላቸው በጣም ከባባድ ችግሮች አሉባት ከኋላ ከካሜራ ጀርባ በትክክለኛ ህይወቷ። ይሄ ነገር ተጨምሮባት ደግሞ ታሳዝናለች። ቢያንስ አንድ ቀን እሺ ታልቅስ፣ 2 ቀን ታልቅስ። ዛሬ ስንተኛ ቀኗ ነው እያለቀሰች ያለችው? በጣም ከፍቷታል። ይሄ ነገር በቃ ልንል ይገባል። የምሬ ነው። ነገ ትክክለኛ ቪዲዮ ይዘው የማይመጡ ከሆነ በቃ ሁላችን አድማ መያዝ አለብን። ይብቃ በቃ። ሀይሚ እንደዚህ መጎዳት የለባት። ይብቃ። እዚሁ ላይ ሁሉም ነገር ይብቃ። በጣም ከባድ ነው። ያመናችሁ ሰው ሲከዳችሁ በጣም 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 ቀፋፊ ነገር ነውና ብሩክ ያንተ ማንነት ይሄ አይደለም። አሁንም ነገም ዛሬ ምልህ ወደ ራስህ ተመለስ። ሀይሚን አትጉዳት፣ ሀይሚን አትስበራት፣ እባክህ እባክህ ለማለት እወዳለሁኝና ፍፄ የራሱ ጉዳይ እንግዲህ የራሱ ሀቅ ያውጣው። ግን እናንተ ወደ ራሳችሁ ተመለሱ። የግድ ደግሞ ፍቅርን መግለጽ አለብህ። Confidence ኑሯት እንኳን ፍቅረኛ እኮ ነህ፣ እንዴት የሌላን ሰው ሴት ስታይ ዝም ልል እችላለሁ ብላ እንኳን ልትናገር አልቻለችም። የምር ሀይሚን ያሳዘነች በጣም የከበደኝ መልስ አጣች። በቃ አትጩሂብኝ አላት ማለት ነው። መልስ አጣች። የምር ግን እንደሚያፈቅራት ነግሯት ቢሆን፣ ፍቅረኛ ነሽ ብሏት ቢሆን ኑሮ ማለት ነው ይህንን ቃል ታወጣው ነበር። ፍቅረኛ ነህ እኮ እንዴት ሌላ ሴት ጋር ትሄዳለህ ብላ ትናገር ነበር። ብቻ ያሳዝናል። ከባድ ነው።